እንዴት ናችሁ? ሰላም ናችሁ? የሀገሬ ልጆች ሁላችሁ ሰላም ናችሁ? እንግዲህ ሀገራችን ላይ በሚከሰተው ነገር በጣም አዝናለሁ። እንግዲህ ተማሪዎችም ለቤተሰቦቻቸው በሰላም በህይወት ካሉ በሰላም በጤና ወደ ቤተሰቦቻቸው እንዲመልሳቸው ጸሎት ነው። ሁላችንም በየእምነታችን ጸሎት እናደርግ። እኔ አሁን እዚህ ያለሁት ስራ ቦታ ነው፣ የስራ ቦታዬ ነው። እዚች ጋር የምታዩት ብረት ድስት አለ። በጣም ቀላል የሆነ ሾርባ ላሳያችሁ ነው። እንደምታዩት ይሄ ዝኩኒ ነው ወይም ኩሳ ነው በአረብኛ። በእኔ ባለሁበት ሀገር ደግሞ ኬሳ ኩርቢስ ይባላል። በጣም አሪፍ ነው፣ ትወዱታላችሁ። ቆንጆ ነው። የሚያስፈልገን ዝኩኒ፣ ጨው፣ እዚህ ጋር ነጭ ሽንኩርት ከትፍ ያለው ይታያችኋል ብዬ ገምታለሁ። እና ይሄ ክሬም ነው፣ የምግብ ክሬም የምትወዱ ካላችሁ ክሬም ታደርጋላችሁ። ክሬም ነው፣ ውሃ አይገባበትም። መጀመሪያ ዝኩኒው በደንብ ይታጠባል። ከታጠበ በኋላ ይሄ ቅርፊቱ ይነሳል። ቅጠሉ ከላይ ያለውን እንደዚህ ታነሱታላችሁ። እንዳለ ነው የምትልጡት ቅጠሉን ማለት ነው። መላጥ ካልፈለጋችሁም ቅጠሉን ትንሽ ስለሚመር ነው መጠቀም ትችላላችሁ። መጀመሪያ ይታጠባል። ከዛ በኋላ ከተላጠ በኋላ በቀጫጭኑ ትከትፉትና በውሃ ይቀቀላል። እኔ ሰዓት ለመቆጠብ ብዬ እንትን ብዬዋለሁ፣ ቀቅዬዋለሁ። እንደምታዩት ተቀቅሎ ውሃውን ደፍቼዋለሁ ለእናንተ ለማሳየት፣ ካለበለዚያ ሰዓቱ አይበቃኝም እና ይሄ ተቀቅሎ አልቋል። አሁን የሚያስፈልገው ምንድን ነው? ይሄ የበሰለውን ዝኩኒ በዚህ ፈጨዋለሁ ማለት ነው። በዚህ ይፈጫል። ውሃ አይገባበትም። የገባበት ነጭ ሽንኩርት፣ ጨው እና ይሄ ክሬም ነው። በየሀገሩ ይኖራል ብዬ ገምታለሁ። ኢትዮጵያም ይኖራል። አሁን ገብቷል። ክሬም የምግብ ክሬም ነው ማለት ነው። በጣም አሪፍ ነው። ቆንጆ ምግብ ነው። አብሶ እንደዚህ የሆድ ድርቀት ያለባችሁ ሰዎች ይህን ዝኩኒ ሾርባ አድርጋችሁ ብትሰሩት በጣም ይመረጣል። ቆንጆ ነው፣ ተጠቀሙት። እኔ በጣም እወደዋለሁ። አሁን የቀቀልኩት ሶስት ዝኩኒ ነው። ምክንያቱም እናንተን ለማሳየት ነው። እናንተ መጀመሪያ ቅመሱ፣ ሰርታችሁ ቅመሱት እና ከጣፈጣችሁ ቤተሰብን ብዙ ካላችሁ ዝኩኒውን ማብዛትና ይሄን የምግቡን ክሬም መጨመር ነው። በጣም ቀላል ነው። ስለዚህ አብረን እናየዋለን። አሁን ይሄ የበሰለውን ዝኩኒ እፈጨዋለሁ ማለት ነው። እና አሪፍ ነው። በጣም ቀላል ነው። እኔ በጣም እወደዋለሁ። እሺ፣ እንደምታዩት በቃ በስሎ ተዘጋጅቷል። በጣም አሪፍ ነው። ይሄ አሁን ሶስት ዝኩኒ ነው ያደረኩት። ለጊዜው ይበቃኛል። ያው እናንተን ለማሳየት ልመዱ። አሪፍ ሾርባ ነው የሚወጣው። እፈጨዋለሁ ማለት ነው። በጣም ቆንጆ ሾርባ ነው። ቀለል ያለ ሾርባ ነው። በጣም ትወዱታላችሁ። በእውነት አሪፍ ነው። ነጭ ሽንኩርት የምትወዱ ሰዎች ነጭ ሽንኩርት ቢበዛበት በጣም ይጣፍጣል። እኔ ነጭ ሽንኩርት እወዳለሁ። እናንተም ጨምሩ ማለት ነው። ስራ ቦታ ሁኜ ነው የማሳያችሁ። ምኒልክ ኢትዮ ሾፕ ነው ያለሁት። እናንተን ለማሳየት የማደርገው ነው። ይኸው እንደምታዩት እንደዚህ ውይ ዳዊት እንደዚህ ተደቆ ተፈጭቷል። እዚች ጋር ተደፋብኝ፣ ችግር የለም። እንደዚህ ከፈጫችሁ በኋላ አሁን ምንድን ነው የምትጨምሩት? እዚህ ጋር ክሬም አለ። ክሬሙን ይሄ ክሬም የምግብ ክሬም ነው። ሁሉም ሀገር ይኖራል ብዬ ገምታለሁኝ። እንዳለ ሙሉውን ነው የምትጨምሩት።
ይሄ ክሬሙ እንደ ዝኩኒ ነው። ዝኩኒ ብዙ ከሆነ ክሬምን ብዙ ይፈልጋል። ትንሽ ከሆነ፣ ሁለት ሶስት ከሆነ አንድ ይበቃዋል ማለት ነው። ሌላ ምንድን ነው የምጨምረው? እዚህ ጋር ጨው አለኝ። ነጭ ሽንኩርቱን ላይ ያደርግና ነጭ ሽንኩርቱን እንትን እላለሁ፣ አደቃለሁ ማለት ነው። ስራ ቦታዬ ስለሆነ እቃም እንትን የለኝም። ያው እናንተን ለማሳየት። ሌላው የምናገረው አሁን እዚህ እኔ ጋ ምኒልክ ኢትዮ ሾፕ የበግ ስጋ አለ፣ የበሬ ስጋ አለ፣ እንጀራ ከኢትዮጵያ የሚመጣ እንጀራ አለ። መታችሁ ተገባዩ ማለት ነው። ጥሩ እንጀራ ነው። የበግ እዚህ የታረደ በግ ነው። ብዙ ያልቆየ፣ ፍሪጅ ውስጥ ብዙ ያልቆየ ትኩስ ስጋ ነው። መታችሁ ተጠቀሙ ማለት ነው። እሺ፣ የፈጨሁትን ነጭ ሽንኩርት እዚህ ጨምራለሁ ማለት ነው። ማማሰያው ያደረኩት ማማሰያው፣ ከዛ ጋዙን ከፍቼ ያው ትንሽ እጠብቀዋለሁ እስከሚንተከተክ ድረስ። ታደባልቁታላችሁ ማለት ነው። ክሬሙን ነጭ ሽንኩርቱን አንድ ላይ ታደባልቁትና ትንሽ ሰዓት ይንተከተካል። አሪፍ ነው። ይሄ ሾርባ፣ የዝኩኒ ሾርባ እንደዚህ በብዛት ሆድ ድርቀት ላለባችሁ ሰዎች በጣም አሪፍ ነው፣ ይመከራል። ሞክሩት። አይከብድም። ቀላል፣ በጣም ቀላል ነው። ዝኩኒ በአረብኛ ኩሳ هيدا ሾርባ፣ በአረብኛ ሾርባ ነው መሰለኝ የሚሉት። Soup አሪፍ ነው፣ ስሩት። መጀመሪያ ያው እንደዚህ እንዳሳየዋችሁ ነው። ቅጠሉን በጣም መላጥ አለባችሁ። ቅጠሉ ትንሽ ይመራል እና ቅጠሉ እንደዚህ እንትን ብላችሁት ክትፍ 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 አድርጋችሁ ማለት ላሳያችሁ። እንደዚህ ከፋፍ ምንድን ነው ከትፋችሁት እንደ ድንች ትቀቅሉታላችሁ። በውሃ ነው የሚቀቀለው። ቀቅላችሁ ስትጨርሱት የተቀቀለበትን ውሃ መድፋት አለባችሁ። እዚህ ላይ አሁን ውሃ ምናምን አይጨመርም። ውሃ ምናምን አይጨመርም። በክሬሙና ክሬም ያስፈልጋል፣ ነጭ ሽንኩርት፣ ጨው ያስፈልጋል። ከዛ መጨረሻ ላይ ዝኩኑ ሲበስል እንዳሳየዋችሁ ትፈጩታላችሁ ማለት ነው። ፈጭታችሁ ስትጨርሱት ያው እነዚህን ክሬሙን፣ ነጭ ሽንኩርቱን፣ ጨው አድርጋችሁ እስከሚንተከተክ ትጠብቁታላችሁ ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ እላለሁ። በተረፈ ሀገራችን ኢትዮጵያ ሰላም ያድርግልን። ከዚህ ከበሰበሰ ፖለቲካ ኢትዮጵያ ነጻ ያድርጋት። በየእምነታችን እንጸልይላቸው። በእውነት እነዚህ የታገቱ ተማሪዎች ወንዶቹም ሴቶቹም እጅግ ልብ የሚያሳዝኑ ናቸው። እንግዲህ እግዚአብሔር አምላክ በሰላም ለቤተሰቦቻቸው እንዲያበቃቸው የዘውትር ጸሎቴ ነው። እናንተም በያላችሁበት ጸልዩ ለማለት ነው። ይሄንን እየከፈታችሁ ታማስሉታላችሁ። ምክንያቱም ይሄ ነጭ ሽንኩርቱ ከታች የመያዝ እንትን ነገር ስላለው እንዳይዝባችሁ ታማስሉታላችሁ ማለት ነው። አሪፍ ነው። ምሰራው እዚህ ስራዬ ቦታ ነው። ስራዬ ቦታ ሁኜ ነው ሳስበው እኔ በጣም የምወደው የዝኩኒ ሾርባ ነው። በጣም ነው ከልብ እወደዋለሁ። በጣም አሪፍ ነው። እኔ እወደዋለሁ። ስለዚህ ቆይ እስቲ ለማያውቅ ሰው፣ የምታውቁት ሊኖሩ ትችላላችሁ እና ለምን አላካፍላቸውም ብዬ በዚህ ጀምሬያለሁ። ደግሞ ሌላ ጊዜ ደግሞ ሌላ ምግብን የምችለውን share አድርግላችኋለሁ። YouTube channel ኤን subscribe አድርጉ፣ share አድርጉ። እኔ YouTube channel ኤን የከፈትኩት እዚህ ላይ የምታዩት ይሄ ይታያችኋል ብዬ ገምታለሁ። ነስር በጎ አድራጎት እኔ ፌስቡክ ላይ ነው ያየሁት።
ፌስቡክ ላይ አንድ እናት፣ በጣም የሚያሳዝኑ እናት ነበሩ። እሳቸው ጋር ኢትዮጵያ ሲሄድ አይቻቸው በጣም ልብ ይነካሉ። በቃ እኔም በምችለው በአቅሜ ያ በልብስም በጓንትም በተለያየ ነገር መርዳት ትችላላችሁ። እዚህ ላይ ስልክ ቁጥር አለው፣ ደውሉ፣ አናግሩት። ስሙ ዘካሪያስ ይባላል። ጥሩ ልጅ ነው። ስለዚህ ኢትዮጵያ በምትሄዱበት ሰዓት ብር ብቻ አይደለም የሰው ልጅ የሚያስፈልገው፣ ጓንት ያስፈልገዋል አፍ ላይ፣ ምክንያቱም ገላ በየሰኞ ሰኞ ገላ ያጥባሉ። ሳሙና፣ ጓንት፣ የጥፍር መቁረጫ እነዚዎች ያስፈልጋሉና ዩቲዩብ ቻናሉን የከፈትኩ ለእነሱ ብዬ ነበር። ያው አንዳንዴ ደግሞ ሁሌም አዘን ከማብዛት እንደዚህ ማዕከል ላይ ምግብም ምናምን ጣል ማድረግ ብዬ እንትን ያልኩት ነው። ይሄን ለማለት ነው። በተረፈ እንዴት ናችሁ? ሱቄ ያልመጣችሁ ኢትዮ ይታያችኋል ብዬ ገምታለሁ። ይሄ ሱቅ ያልመጣችሁ ሰዎች፣ ምኒልክ ኢትዮ ሾው ያልመጣችሁ ሰዎች መጣችሁ ጎብኙ። በርበሬ አለ፣ ሽሮ አለ፣ ቆሎ አለ፣ አብሽ አለ፣ ሚጥሚጣ አለ፣ ምንድን ነው የሚባለው? መከለሻ አለ፣ ሂና አለ፣ የፀጉር ጌጦች አሉ። የሌለ ነገር የለም። እናንተ ብቻ ነው። ስጋ፣ የበሬ ስጋ አለ፣ የበግ ስጋ አለ። ስለዚህ ብቅ በሉ ማለት ነው። ሾርባችን ያው እየደረሰ ነውና ከምር ዛሬውኑ ሰርታችሁ ተጠቀሙት። በጣም ቀላል ነው ስራ አሰራሩ። ውስጥ ገብቶ ደግሞ በጣም ብዙ ጠቃሚ ያለው ዝኩኒ ወይም ኩሳ በአረብኛ አንዳንዴ ውድ ይሆናል፣ አንዳንዴ ርካሽ ይሆናል። ግን በጣም አሪፍ ነው፣ ቀላል ነው። ስትሰሩት ያው እንዳሳየዋችሁ ቅጠሉን ትልጣል። መጀመሪያ ይታጠባል። ከታጠበ በኋላ ትልጡ ይላጥና ከዛ እንዲከታትፋችሁ ያው መቀቀል ነው። ከበሰለ በኋላ ውሃውን ትደፉትና ትፈጩታላችሁ። የሚጨመርበትንም አሳይቻችኋለሁ። እንግዲህ ክሬም፣ ጨው፣ ነጭ ሽንኩርት በቃ ተበልቶ አይጠገብም። እንደዛ ነው። እየደረሰ ነው ምግባችን። በተረፈ ምን አዲስ ነገር አለ? የኢትዮጵያ ነገር በጣም ያሳዝናል። በጣም ከባድ ነው። የወላጅ አንጀት አይችልም መቼም፣ የወለደ ያውቃልና እናት እንዲህ እያለቀሱ ደረታቸውን ሲመቱ በጣም ልብ ልብ ይሰብራል። ብቻ እግዚአብሔር ሰላሙን ያምጣልን ለዛች ሀገር። እንግዲህ የታፈኑትን በሰላም በህይወት ካሉ፣ ከሌሉም እንግዲህ የኢትዮጵያ መንግስት እዛ ቤተ መንግስቱ ከሚጠሯቸው አንደኛውን እውነቱን ተናግሮ ቢያረዷቸው እላለሁኝ። ካሉም በህይወት ቢያገናኟቸው ጥሩ ነው። ምክንያቱም እናት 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 ናት። እሺ አሁን እንትናች ኩሳችን ለነገሩ ደርሷል። ኩሳችን ደርሷል። አሁን ማውጣት ነው የቀረኝ። እዚህ ጋር የሰራሁበትን አነሳ። ብዙ ሰዓት አይፈጅም። ምክንያቱም ይሄ ኩሳው መጀመሪያ ስለሚበስል ብዙ ሰዓት አያስፈልገውም። ብዙ ሰዓት አያስፈልገውም። አሁን ጨው እንዳለ ቀምስና ጨው ጨው ጨምራለሁ። እዚህ ማማሰያው ላይ ጨው እንደ አስፈላጊነቱ እያያችሁ መጨመር። ጨው የሚወድ አለ፣ ብዙ የማይወድ አለ። እኔ እዚያውን በርዶኛል። ይህ ሁሉ ሾርባ ብቻ ይጠጣል። አያሰማም። አሁን በቂ ነው። አሁን ምንድነው መጠጣት ብቻ ነው። እንደዚህ አይነት ማስቀመጫ አለኝ። እንደዚህ አይነት ሳህን የምትፈልጉ ከሆነ፣ እንደዚህ ወጥ ማውጫ የምትፈልጉ ከሆነ አዛችሁ መምጣት ይቻላል። ስኒው አለኝ፣ ስኒው አለኝ። ስኒ የሚፈልግ ካለ እንደዚህ አይነቱ complete ኡ እንዲመጣላችሁ ከፈለጋችሁ ማዘዝ ነው ማለት ነው። በቃ አሊሽ አሊሽ ሾርባ ናት። መቼም አይታያችሁም ብዬ ገምታለሁ። ታዩታላችሁ። ክሬሙ እንትን እንዳይላችሁ ብቻ ይሄ አረፋው እስከሚገባ ድረስ ጠብቁት። ክሬሙን ከጨመራችሁ በኋላ አረፋ አለው። አረፋ እስከሚጨርስ ድረስ ጠብቁትና ከዛ በኋላ ታወጡታላችሁ። ምናልባት ሆድ እንትን እንዳይል ግን በጣም አሪፍ ነው። በእውነት ሞክሩት፣ ትወዱታላችሁ ብዬ ገምታለሁ። ቤተሰብ ካላችሁ ኩሳውን ማብዛት ነው እና የምግቡን ክሬም መጨመር ነው። ምንም በቃ simple፣ በ5 ደቂቃ በምናምን የሚያልቅ ነው። ኩሳውን ትልጣላችሁ፣ ትቀቅሉታላችሁ። Already ክሬም ይጨምራል፣ ነጭ ሽንኩርት አሪፍ ነው። እች ናት ዋናዋ። እንግዲህ ተጠቀሙበት። አሪፍ ሾርባ ናትና ላሳያችሁ። ይታያችኋል ብዬ ገምታለሁ። ስራ ቦታ ስለሆንኩ ያ ትንሽ እንትን ይላል። ለማንኛውም ያ በቃ ጋዙን አጠፋና ሾርባው እንግዲህ በዚህ ላይ እንደምታዩት ይሄ ነጭ ሽንኩርቱና እዚህ ላይ ስለሚቀር እንዴት አድርጉታላችሁ። እሺ ወገኖቼ፣ ያውላችሁ ሾርባዬ አልቋል። እንግዲህ በምን እንደምበላ አላውቅም። እዚህ እቃ የለኝም፣ ግን ያው ይሄን ሁሉ ከጨረስኩ ሞክረዋለሁ። ይህን ይመስላል። ይታያችኋል ብዬ ገምታለሁ። ሾርባ እንዳለፈው እንጂ እናንተን አሳያለሁ። ይታያችኋል ብዬ ገምታለሁ። ለማንኛውም ሞክሩት። አሪፍ የኩሳ ሾርባ ነው። ሞክሩት። አስተያየታችሁን በ comment ጻፉ። ያልገባችሁ ነገር ከሆነ ጠይቁኝ። ስለዚህ እኔ አጠገብ ያላችሁ ነውና ቅመሱ ላለውኝ ያው ብቅ በሉ። ሱቄን ያላያችሁ እንግዲህ ሱቄን መጣችሁ ተመልከቱ። ይሄን ይመስላል። ይሄን ይመስላል። ሩዝ አለ፣ የፈለጋችሁት ነገር አለና እናንተ ብቻ ነው መምጣት ያለባችሁ። ሾርባ ያውላችሁ ይሄን ይመስላል። ስለዚህ ብቅ በሉ እያልኩኝ እሰናበታችኋለሁ ወገኖቼ። ቻው ቻው። ይሄን አሁን ብቻ ነው የምጠጣውና አትጥፉ። እንግዲህ የምችለውንም አስተላልፋለሁ። እችን ሾርባ ሞክሯት፣ አሪፍ ናት። በጣም አሪፍ ሾርባ ናት። ስለዚህ ሞክሩ እንዳያመልጣችሁ። አመሰግናለሁ። አስተያየት ካላችሁ አስተያየታችሁን አካፍሉን። መልካም ጊዜ።